አንድ እውነት ልንገራችሁ።
እሺ።
እኔና ፍቅር አዎ ልጅ አለን። አሁን 1 አመት ከ6 ወሯ ነው።
ልጅ እሺ ቤተሰቦች፣ ልጅ እኮ የእግዚአብሔር ጸጋ ነው። ይሄን ያህል የሚያስከፋ የሚያስደብር ነገር አይደለም። ሲጀመር እኮ ቤተሰቦች ሚዲያ ላይ ማውጣት ያለብንና ማውጣት የሌለብን ነገሮች ይኖራሉ። በእርግጠኝነት ከኛ መደበቅ ለአንተ ጥፋት ሆኖ ታይቶ ከሆነ ጥፋት አይደለም። ሁሉንም ነገራችንን የትኛውንም ነገራችን ሚዲያ ላይ አውጥተን እናሳያለን ማለት አይደለም። Private የምናደርጋቸው የግላችን የሆኑ ህይወቶች ይኖራሉ። የግድ እኮ ለ audience ኦቻችን ሁሉንም ነገር ማሳየት አለብን ማለት አይደለም። እና በመቀጠል ደግሞ ልጅ በመኖሩ ለአንተም ቢሆን ለፍቅርዬ በልጃችሁ ማፈር የለባችሁም። ሲጀመር ልጅ የእግዚአብሔር ጸጋ ነው እንጂ እኮ ማንም ሰው ዝም ብሎ ልጅ ሊወልድ ስላሰበም ዝም ብሎ የሚያገኝ ነገር አይደለም። ቤተሰቦች፣ የልጅን ዋጋ ዝቅ አድርጋችሁ ምናምን ማየት የለባችሁም። የእውነቴን ነው። ብዙዎች አሉ ልጅ እየተመኙ ግን ማግኘት ያልቻሉ፣ የእግዚአብሔር ፍቃድ ሆኖ ማግኘት ያልቻሉ ብዙ ሰዎች አሉና እግዚአብሔር እናንተን ስለወደዳችሁ ነው ልጅ የሰጠውና በልጃችሁ ማፈር የለባችሁም። ፍቅርዬም ብትሆን ከልጅ ጋር እንዲህ አንድ ላይ ሆና መታየት፣ በሰዎች ዘንድ መታየትን ምናምን አንተ መጥላት የለብም። የእውነቴ ነው። እግዚአብሔር በምክንያት ነው ሁሉንም ነገር በህይወታችን ወደ ህይወታችን ሲያመጣ በምክንያት ስለሆነ ለምን ማለት የለብንም፣ መቃወም የለብንም። በቃ የመጣውን ነገር ሁሉ መቀበል አለብን። ሁሉንም ነገር ሲያመጣ እግዚአብሔር ደግሞ ላያስችል አይሰጥም አይደለም የሚባለው። ቤተሰቦች፣ በቃ ወደኛ መከራ ሲመጣ ያንን መከራ እንዴት ማለፍ እንዳለብን፣ መውጣት እንዳለብን መንገዱንም ጭምር አንድ አድርጎልን ነው የሚያመጣውና የእውነቴ ነው። ልጅ ጸጋ ነው። እግዚአብሔርን በልጅ ምናምን ይሄን እንትን ማለታችሁ እኔ ተገቢ ነው ብዬ አላስብም። እና በመቀጠል ደግሞ በዚህ ልክ ከ social media መጥፋት የለባችሁ። በጣም ጨንቆኝ ነበረ። እግዚአብሔርን ነው የምላችሁ። እኔ በጣም ጨንቆኝ ነበረ። በቃ even YouTube ራሱ አልሰራም ምናምን ብዬ ነበረ። ያው ብዙ የሚደግፉኝ ሰዎች አሉ። በውስጥ መስመርም በቴሌግራምም እያወሩኝ የነበሩ ሰዎች አሉ። እንዲህ እንዲህ ብላችሁ የእውነቴን ነው ስታማክሩኝ የነበራችሁ የፍቅርዬና የፎፎ ቤተሰቦች የእውነት ክበሩልኝ። በጣም አመሰግናለሁ። በጣም ትልቅ ውለታ ነው የዋላችሁልኝ። እንግዲህ comment ላይ ስትጽፉ የነበረውንም ነገር እናውቃለን፣ ያው እናንተም ታውቃላችሁና ለማንኛውም ውድ ቤተሰቦች ቪዲዮን እያየን ሀሳብ አስተያየት የምንሰጥ ይሆናል። ፉፉና ፍቅርዬ በመመለሳቸው እንደኔ ደስ ያላችሁ ሰዎች ብቻ የእውነት ይህንን ቪዲዮ like እያደረጋችሁ ለፉፉና ለፍቅርዬ ያላችሁን ፍቅር በ like እንድታሳዩ፣ እንዲሁም ደግሞ በዚህ ሰዓት ከማንም በላይ የእናንተ የምርጥ audience ኦቻቸው ድጋፍ በዚህ ሰዓት ስለሆነ የሚያስፈልጋቸው እባካችሁ comment ስትጽፉ በቃ ደስ የሚሉ አበረታች የሆኑ ነገሮችን ከጎናቸው ሁሌም አብራችሁ እንደሆናችሁ የምታሳዩትን ማሳያ መጻፍ አለባችሁ። የእውነቴን ነው የምላችሁ ቤተሰቦች፣ በዚህ ሰዓት negative የሆነ comment ኦችን ምናምን አንጠብቅም ከእናንተ። እንግዲህ ይገባችኋል ብዬ I hope ተስፋ አደርጋለሁ። Anyways ውድ ቤተሰቦች ቪዲዮን እያየን ሀሳብ አስተያየት የምንሰጥ ይሆናል። እስከ መጨረሻው አብራችሁ ይቆዩ። ቤቱን subscribe ካላደረጋችሁ ደግሞ subscribe አድርጉ። ጉዞ ወደ 10,000 ስለሆነ ይመቻችሁ።
ልጃችን ማሳየት እችላለሁ። እስከዛሬ ማለት የመጣንበት ሁኔታ ነገሮችን ለመሸፈን በጣም ብዙ ስንዋሽ ነበር። እኔ ፍቅርን ማጣት አልፈልግም። ፍቅር ብዙ ሆኛለሁ። ብዙ ብዙ መስዋዕትነትን ተከፋፍለናል ከአመጣጣችን ጀምሮ። ፍቅር ለእኔ ብዙ ነገር ሆናልኛለች። እኔ ብዙ ነገር ሆኜላታለሁ። ምናልባት ልትደነግጡ ትችላላችሁ በ life ኣችን። የእውነት ዛሬ በምነግራችሁ ነገር በጣም ልትደነግጡ ትችላላችሁ። ግን
No እኮ ቤተሰቦች፣ ይሄ የሚያስደነግጥ ነገር አይደለም። የእውነቴን ነው የምላችሁ። በቃ ምናልባት ስህተት ተፈጥሮ ይሆናል። So that እንደው ጀግኖች ናችሁ፣ እግዚአብሔርን ነው። ብዙ ሰዎች እኮ እንደዛ አይነት ስህተት ሲፈጠር ብዙ ሴቶች፣ ብዙ ወንዶች ምን አይነት ውሳኔ እንደሚወስኑ እናውቃለን አይደል እንዴ? በቃ እናንተ ጀግንነታችሁን ያየ ነው። So የእውነቴን ነው። በቃ ከትዳር በፊት እንዲህ አይነት ነገር ተፈጥሮ ከሆነ በቃ ተቀብላችሁ receive አድርጋችሁ አምናችሁ ተቀብላችሁ ልጃችሁን ለማሳደግ መወሰናችሁ ራሱ ትልቅነት ነው። ትለያላችሁ። እግዚአብሔርን በዚህ ነገር እኛ ጭራሽ በእናንተ አናፍርባችሁም። በቃ አኩርታችሁናል። እንደው ወልዳችሁ ማሳደጋችሁ ይኸው 1 ዓመት ከምን 7 ወር ምናምን ሆኗታል በማለት እናቴና በቃ ትልቅ ክብር አለኝ አባቢ ለእናንተ ማለት ጀግኖች ናችሁ። በቃ በዚህ ነገር እኛ ምንም አናፍርባችሁ። በቃ እንደው አኩርታችሁናል እኛን። ብዙ ሰዎች እኮ እንዲህ አይነት ነገር ሲፈጠር ምን አይነት ውሳኔ እንደሚወስኑ እናውቃለን አይደል እንደ ቤተሰቦች።
እናንተ ጎብዛችኋል፣ እንደው ችግር የለውም በቃ ልጅ ደግሞ እግዚአብሔር ጸጋ ነው፣ ስጦታ ነው። So በደስታ መቀበል አለባችሁ። አልሐምዱሊላህ ብለን ፉፉሻ አባቢ ምንም እንዳታስብ። ልጅን የሰጠው እግዚአብሔር ደግሞ እንዴት ማሳደግ እንዳለበት እሱ ያውቃል። በቃ ለሱ ተወው፣ አትጨነቅ።
በዚህ ልክ ነገሮች ዋጋ ያስከፍላሉ ብዬ አስቤ አላውቅም። እኔ ከመጀመሪያ ጀምሬ ፍቅርን ሳገኛት፣ ከፍቅር ጋር ስንገናኝ ሙሉ ነገር ነግራችኋለሁ። አንድ እውነት ልንገራችሁ፣ እኔና ፍቅር አዎ ልጅ አለን። አሁን 1 አመት ከ6 ወር
አይደል እንደ ቤተሰብ
ልጃችን ማሳየት ይችላል። ዛሬ ማለት የመጣንበት ሁኔታ ነገሮችን ለመሸፈን በጣም ብዙ ስንዋሽ ነበር፣ ስዋሽ ነበር። እኔ በቃ እሷን ጥሩ ለማድረግ ነበር የምሞክር የምጥረው፣ ጥረቴ ሁላ እሷ እንድትጠላ አልፈልግም ነበር። ወላሂ ነው የምላችሁ። እስከ ዛሬ እኔ ራሴ ላይ ሰርቼ ቢሆን ብዙ ብዙ ትልቅ ነገር አገኝ ነበር። ግን ዛሬ ይሄ ነገር ዞሮ ዞሮ ራሴን ነው የጎዳኝ።
ቆይ አሁን ቤተሰቦች እኔ ፉፉ እያለቀሰ ያለው ምክንያት እየገባኝ አይደለም። ፍቅርዬ እኔን ከዳችኝ ብሎ ነው የሚያለቅሰው። ልጅ እንዳላቸው ሚዲያ ላይ ስላወጣ በዛ ነገር ነው እያለቀሰ ያለው። ማለት ልጅ እንዳለው ትዝ ሲለው ነው እያለቀሰ ያለው። ፍቅርዬ እኔን ክዳኛለች፣ እንዲህ አንድም ቀን ትሆናለች ብዬ አስቤ የማላቀውን ባህሪዋን ነው እያሳየች ያለችው ብሎ ነው እያለቀሰ ያለው። ለምንድን ነው እያለቀሰ ያለው? ለእኔ ግልጽ ስላልሆነልኝ ማለት የእውነቴ ነው። ልጅ ምናምን ከሆነ አባቢ እድለኛ ነህ አንተ። የእውነቴን ነው። አንተ በልጅነት አይንህን በአይን አይተሃል። በቃ ልትኮራበት ይገባል እንጂ ይሄ ነገር ሊያስለቅስ ወይም ልታፍርበት የሚሆን ምክንያት አይደለም። In my opinion ቤተሰብ።
ግን ፍቅር አይደል ተመራጭ ባይሆንም ተፈላጊ ባይሆንም በዛ ልክ እኔ ማለት ያው 100% ነበር ያመንኳት። ከአብርሽ ጋር ስላለው ነገር ሙሉ ነገር ስትነግረኝ ያው 100% ነው ያመንኳት እና ገባሁኝ፣ ወደዚህ ግንኙነት ገባሁኝ። ከዛ ያለውን ነገር ለማጣራት ሞክር፣ በጣም ውስብስብ ነበር። በመሀል ግን ይሄ ነገር ተፈጥሮ ነበር። ይህ ነገር ብዙ ነገር ብዙ እኔ በዚህ እንኳን በጣም እኔ የማልረሳውን ነገር አሳልፌያለሁ።
ቆይ ቤተሰቦች የእውነቴን ነው። በአብርሃምና በፍቅርዬ መሀል ላይ ያለውን ነገር ሁላችንም እኮ እናውቃለን። ተፈጥሮ የነበረውን ነገርም እናውቃለን። ምክንያቱም እንደ አንድ የነሱ audience እናውቃለን ምን አይነት ቪዲዮ ሲሰሩ እንደነበሩ፣ ምን አይነት life ኦችን፣ ምን አይነት ጊዜያቶችን ሲያሳልፉ እንደነበረ እናውቃለን። አብርሽ የሆነ time ላይ ሩታን ለማናደድ ሩታ ቤት ጥላ በመውጣቷ ሩታ ወደ ቤቷ እንድትመለስ ፍቅርዬን አማክሯት እንዲህ ተጠቅሟት ነበረ። እሱ የሚካድ እውነት አይደለም እና ያን ነገር ደግሞ አብርሽና ፍቅርዬ አንድ ላይ ያሉትን ፎቶ ቤት ላይ ማየቱ ፉፉ ይሄን ያህል matter የሚያደርግ ነገር አይደለም። በእርግጠኝነት ባለትዳር ሆናችሁ ልጅ እንዳላችሁ ምናምን ከኛ ደብቃችሁ ነበረ። በእኛ ላይም አይፈረድብንም። እኛም ብዙ ነገሮችን እያወራን ነበረ። ግን እናንተ ይህን ያህል level ደርሳችሁ እንደሆነም ደግሞ አናቅም ነበር እና ይህን ያህል እንትን ላይ የሚያደርስ ነገር አይደለም። የአብርሽንና የፍቅርዬን ፎቶ ቤት ላይ ማየት ይህን ያህል ነገር ላይ የሚያደርስ ነገር አልነበረም። ተረጋግቶ ቤት ላይ ቁጭ ብሎ ነገሩን solve ማድረግ የሚችሉት ነገር ነበር። ግን እነሱ የሄዱት መንገድና ነገሩ እየሆነ የነበረው መንገድ የተለያየ ሆነ። So አንተ አሁንም እያለቀስክ ያለው በአብርሽና በፍቅርዬ መሀል ያለው ነገር አሳስቦ ከሆነ በዚህ ሀሳብ አይግባ። አብርሽም የልጅ አባት ሆኗል። Already የልጅ አባት ሊሆን ነው። ፍቅርዬም ደግሞ የልጅ እናት ናት እና ጥርጥር ሊገባ አይገባም። በቃ ማመን አለብህ፣ ሚስትህን ማመን አለብህ። ምክንያቱም ፍቅርዬም ደግሞ ትዳር ላይ ትዳር ትደርባለች፣ የልጇን አባት ክዳ ሌላ ሰው ታገባለች ወይም something ትሆናለች ብለን እኛም ስለማናስብ በዚህ ደግሞ ፍቅርዬ ላይ ስለምንተማመን ማለት ነው። የእውነቴን ነው ቤተሰቦች፣ እኔ አሁን ፉፉ እንዲህ እያነባ ያለው በአብርሽና በፍቅርዬ መሀል ላይ ያለውን ነገር በማሰብ ከሆነ ተሳስታል። ይሄ እንዲህ ይህን level የሚያደርስ ጉዳይ ነው ብዬ አላስብም ቤተሰብ።
ይሄ ልጅነት ነው ምናምን መቆጣት ሁላ አልችልም ነበርና ይሄ ነገር በጣም ነው የምጠነቀቀው። የሆነ ሁኔታ ላይ ሆኜ አጋጣሚ እንዲህ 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 no በቃ በዚህ ልክ risk አንወስድም፣ እንጋባለን፣ እንዲህ እንዲህ እናደርጋለን። አንቺ ግን ልጅ ነሽ፣ ብዙ ነገር አለ፣ ህይወትሽን አታጭ፣ እንደዚህ መጥፎ ነገር አላደርግም ብዬ ራሴ ነኝ እንውለድ፣ ልጅ ትልቅ ጸጋ ነው፣ እንውለድ ብዬ ራሴ ነኝ እንዲወለድ ያደረግኩት። አንደኛ ልጅነት አለ። በልጅነት በጣም ብዙ ውሳኔዎችን ልንወስን እንችላለን። እዛ ውሳኔ ላይ ነበረች ነው ያልኩት። ሳናስበውም ሆነ ምንም አስበንም ሆነ በቃ አንዴ መጥቷል። አንደኛ ልጅነት አለ። በዚህ መሀል ፍቅር ህይወቷን ልታጣ ትችላለች ብዬ ነው የማስበው። በዚህ መሀል የሆነ ነገር ብትሆንስ ብዬ ነው የማስበው። ይሁን ብዬ ከዛን ጊዜ ጀምሮ ትንሽዬ ትንሽዬ ቤት ውስጥ ነው የምንኖረው። 700 ብር 800 ብር እየከፈልን ነው የምንኖረው። በዛ ሰዓት ስራ የለኝም። ግን ከዛን ጊዜ ጀምሮ አታምኑኝም፣ ወላሂ የማልፈነቅለው ድንጋይ አልነበረም። ይሄ ነገር ከመጣ ሰዓት ጀምሮ የማልፈነቅለው ብር ለማግኘት የማላረገው ነገር አልነበር። እሷን ለማስደሰት አውቃለሁ እርግዝና ምን ያህል ከባድ እንደሆነ ከእናቴ ተረድቻለሁ ብዙ ነገር። እናቴ በጣም ብዙ ትምህርቶችን አስተምራኛለች። በህይወቷ በጣም ብዙ ነገር የገጠማት ሰው ናትና እሱን ነገር ስለማሰብ እሷ ጋር ምንም
በዚህ አጋጣሚ ክብር በቃ ለእያንዳንዱ ለእናቶቻችን እግዚአብሔርን ነው የምላችሁ። በቃ ሁላችንም ቤት ያሉ የእናቶች ባህሪ በቃ ተመሳሳይ ነው። እግዚአብሔርን ነው የምላችሁ። በቃ ምን አይነት ባህሪ እንዳላቸው አላውቅም። ብቻ በቃ ውለታቸውን እግዚአብሔር ይክፈልላቸው። እግዚአብሔርን እኛ ከፍለናቸው የማንችለውን ያህል ውለታ ነው ለእኛ የዋሉልን እና ምንም ማለት ስለማንችል፣ ምንም ማድረግ ስለማንችል ውለታቸውን በቃ እግዚአብሔር ይመልስላቸው፣ እግዚአብሔር ይካሳቸው። የእውነቴን ነው። እኛ እንክፈለው ብንል አንችልም የነሱን ውለታና ክብር ለእናቶቻችን እግዚአብሔርን የምላችሁ። በቃ ህይወታቸውን አሳልፎ እስከ መስጠት ነው በቃ ልጅን የሚወዱትና በጣም ትልቅ ክብር አለኝ እያንዳንዱ ለእናቶቻችን። የእውነቴን ነው። እንግዲህ እናት የሌላችሁ እግዚአብሔር ያጽናችሁ። የእውነቴን ነው የምላችሁ። ከእናትም በላይ የሆኑ አባቶች አሉና ፈጣሪ ይባርካችኋል። የእውነቴን ነው። ብቻ ክብር ለእናቶች ቤተሰብ።
ግን ያን ሁሉ ነገር አይተን እንኳን አልሐምዱሊላህ ፈጣሪ ረድቶን በሰላም ተገላግላ የሴት ልጅ እናት ሆናለች። በዛ መሀል ዩቲዩብ ጀምረናል። ዩቲዩብ እየሰራን ነው። ዩቲዩብ ክፍያ አልጀመረልንም። በቃ ክፍያ እንዲከፍለን እንለፋ ነበር። በጣም ብዙ መከራዎችን አሳልፈን ሰው እንዲሰማብን አንፈልግም ነበር። ከሰዎች እንደበቃለን፣ እንሸሸጋለን። እሷን እደብቃለሁ። እኔን የፈለገ ነገር ሰው ቢለኝ ምንም አይመስለኝም ነበር። ግን እሷን ምንም እንዲሉብኝ አልፈልግም ነበርና አልሐምዱሊላህ ቆንጆ የሴት ልጅ ተገላግላ ጊዜያችንን ደስተኛውንም በሰዓት በቃ እንዲህ እንዲህ ነው ተስፋ በተስፋ መኖር ጀመርን። ገባችሁ? ተስፋ ማድረግ ጀመርን። እገሌ እንደዚህ ሆኗል፣ እንደዚህ በ social media ይሄንን አግኝቷል፣ እንደዚህ ሆኗል የሚለውን ነገር ብቻ እየሰማን ነገ ሀብታም እንደምንሆን ይሰማን ጀመር። ልጃችንን ደስተኛ አድርገን እንደምናሳድግ አሰብን። ይህን ሁሉ መከራ ስናሳልፍ ግን የእኔ እናት አለች። ከምንም ከእርግዝና ጀምሮ የኔ እናት አለች። ነገሮችን ሁሉ ተጋፍጣ እንደዚህ አድርጉ፣ እንዲያ እንዲህ ተፈጥሯል፣ ወደ ትዳር ግቡ እንዲህ እያለችን እየመከረችን አለች የኔ እናት። አብራት እየታረሰች አብራት በድህነት በሰዓቱ 1 ብር እናቴ እንኳን ገበያ ነው የምትሰራው፣ ተናግሬያለሁ። ገበያ እየሰራች ገበያዋን ትታ ልጆቿን የምታስተዳድረውን ትታ፣ ሶስት ልጆች አሏት ከኔ ጋር አራት ትታ ፍቅርን ነበር የምትንከባከበው ቁጭ ብላ። ማንም አያውቅም። ያኔ ይታወቅ ነበር፣ ሰዎች ያውቃሉ ምናምን ምናምን። ነገር ግን እናቴ ይህን ሁሉ ነገር ተቋቁማ በድህነት ምንም ነገር ሳይኖረን ዩቱብ ክፍያ
የእውነት እኔ ቤተሰቦች ከዚህ በላይ ምንም መስማት አልፈልግም። የእውነት በቃ ያ ሁሉ ነገር አልፎ እንኳን ይህንን ለማውራት ይህንን ነገርህን ለማውጣት ራሱ እግዚአብሔር አበቃ። እግዚአብሔርን ነው የምላችሁ። በቃ ስናያቸው እኮ ይሄን ያህል ችግር የተሸከሙ አይመስሉም አይደለም። የእውነቴን ነው። በውስጣቸው በቃ እንዲህ ፈገግታቸው ምናምን ስናያቸው ላይ ላያቸውን ስናያቸው በቃ ተመችቷቸዋል፣ life ደልቷቸዋል ምናምን ብለን ነው የምናስበው እና በእያንዳንዱ ውስጣችን ላይ ያለውን ነገር ቤት ይቁጠረው ነው እንግዲህ እግዚአብሔርም። በቃ ሁላችንም እንዲህ ሚዲያ ላይ ወጥተን ፈገግ ስንል ምናምን በቃ የደላን በቃ life አልጋ በአልጋ ሆኖልን የምንቀጥል የምንኖር ሰዎች ነን የምንመስለው። እና ብቻ ይህን ያህል ችግር እንደተሸከሙ ይህን ያህል ስቃይ እንዳለፉ ማንም አያውቅም። የእውነት ቤተሰቦች እኔ ምን ማለት እንዳለብኝ አላውቅም። በዚህ ጊዜ ላይ ከፍቅርዬና ከፉፉ ጎን መቆም ያለብን እኛና እኛ ብቻ ነን ከፈጣሪ በታች። ከምን ጊዜውም በላይ የእናንተ ድጋፍና እርዳታ በዚህ ሰዓት ያስፈልጋል። እነሱን ትርኢት ለማድረግ፣ ለማጽናናት፣ ለመቀበል እግዚአብሔርን ነው የምላችሁ። እንዲህ ተጎድተው ባሉ ሰዓት ላይ የእኛ ትንሽም hate speech ትልቅ value ስላለው ጥሩ ጥሩ comment ኦችን መልካም ምኞታችንን መግለጽ አለብን፣ ለእነሱ ማሳየት አለብን። Anyways ውድ ቤተሰቦች የነበረን ቆይታ ይህንን ይመስል ነበረ። ፉፉና ፍቅርዬ ያው በደስታም ሆነ በሀዘናቸው ከጎናቸው ስለሆንን ስለተመለሱልን ደግሞ በደስታ ለን በምንም ይምጡ እኛ እንቀበላቸዋለን፣ ችግር የለውም። ደስ ብሎኛል በመመለሳቸው። እንደኔ ደስ ያላችሁ ሰዎች እንግዲህ like ኡ ቦታ ላይ እንገናኝ። በቀጣይ ቪዲዮ እስከምንገናኝ በያላችሁበት የዓለም ጫፍ ፈጣሪ ሰላም ከእናንተ ጋር ይሁን። ወዳችኋለሁ።